ከዚህ ቀደም ወደ እናንተ አድርሰነው በነበረው የአዲስ ነገር ጥንቅራችን ከቅርብ ጊዜ ወዲህ የመንግስትን ትኩረት እያገኘ ስለመጣው የከተማ ግብርና ጉዳይ አንስተን ወደ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በማቅናት አንድ ጥንቅር አቅርበንላችሁ ነበረ። ዛሬ ደግሞ ይህንኑ የከተማ ግብርና እንቅስቃሴ ለመዳሰስ በጉለሌ ክፍለ ከተማ ተገኝተን ያጠናቀርነውን ዝግጅት ይዘን ተመልሰናል። ኢየሩሳሌም ዳንኤል በክፍለ ከተማው በግብርናው ዘርፍ ተጠቃሚ በመሆን ላይ ያሉ ነዋሪዎችንና የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽንን አነጋግራ ተከታዩን ዘገባ አሰናድታለች።
በጉለሌ ክፍለ ከተማ ወረዳ 7 ነዋሪ የሆኑት ዶክተር መላኩና ሶስት ጓደኞቹ በ2008 ዓ.ም ነበር በእንስሳት ሕክምና ዘርፍ ከመቀሌ ዩኒቨርሲቲ የተመረቁት። ጓደኛሞቹ በዛው በተመረቁበት ዓመት ሌሎች ሰባት የሙያ አጋሮቻቸውን በመጨመር በእንስሳት ሕክምና ሙያ በሚቀርባቸው የስራ ዘርፍ ማለትም በወተት ከብት እርባታ ዘርፍ ተደራጅተው መሰማራታቸውን ይናገራሉ።
ካፒታሉን ያገኘነው ከአዲስ ብድር ነው። መጀመሪያ ግን 20% መቆጠብ ስለነበረብን ከየቤተሰብ ተበድረን 10 10 ሺህ ብር ሁሉም እንትን አባል 10 10 ሺህ ብር አወጣንና ከዛ እሷን እንደ 20% እንደ ማስያዣ አረግን። ከዛ 400 ሺህ ብር ከአዲስ ብድር ተበደርን በዋስትና ማለት ነው።
የማህበሩ ሰብሳቢ ዶክተር መላኩ እንደነገረን ታዲያ እነሱ የተሰማሩበት የወተት ከብት እርባታ ዘርፍ ትዕግስት የሚጠይቅና ከፍተኛ በጀት የሚፈልግ በመሆኑ እንዲሁም ለዘርፉ ትኩረት ባለመሰጠቱ ምክንያት ከዘርፉ ማግኘት የሚቻለውን ጥቅም ሀገራችን አልተጠቀመችም ባይ ነው። ነገር ግን ለዘርፉ ተገቢ ትኩረት ቢሰጥ ገና ምንም ያልተነካ የስራ ዘርፍ መሆኑንም ይገልጻል። ለአብነትም አሁን ላይ ካሏቸው 10 የወተት ላሞች በቀን እስከ 150 ሊትር ወተት እንደሚያገኙና ከመንግስት በኩል ድጋፍ ቢሰጣቸው ደግሞ አሰራራቸውን በማዘመን ከዚህም በላይ ወተት ማምረት እንደሚችሉ ነው የጠቆመው።
ስራው ምንም አያጠራጥርም፣ አዋጭ ነው። ምንም ያልተሰራበት እኛ ከአፍሪካ አንደኛ ከዓለም 10ኛ እየተባለ በከብት ቁጥር ብቻ ነው እንትን እየተባለው እና እንትኑ ግን ምርቱ ግን የለም። አሁንም import እያደረግን ነው። ያ ማለት ምንም ያልተሰራበት ቢዝነስ ነው ማለት ነው። ነገር ግን ወደዚህ ስራ ስትገቢ challenge አለው። ካፒታሉ ከፍተኛ ነው የሚፈልገው፣ ቦታ የሚፈልገው ለየት ያለ ነው። ዝም ብሎ እንደ ማንኛውም ንግዶች እንትን ላይ መጀመር አትችይም እና ይህ ስራው ምንም አያጠራጥርም ቆንጆ እንደመሆኑ።
በተመሳሳይ በዚሁ በጉለሌ ክፍለ ከተማ እንደነ ዶክተር መላኩ ሁሉ በሌላ የግብርና ዘርፍ የተሰማሩ እናቶችን አግኝተናቸው ነበር። እነ ወይዘሮ ብርቱካን ወደ ግብርናው ስራ ከገቡ አመታትን አስቆጥረዋል። ገና ሲጀምሩ ስራው እጅግ ከብዷቸው እንደነበርና በኋላ ተስፋ ባለመቁረጣቸው የስራቸውን ውጤት ማየት እንደጀመሩም ይገልጻሉ። አክለውም ሁሉም ሰው ባለችው ቦታ አነሰ በዛ ሳይል የጓሮ አትክልት ቢያመርት ዘርፈ ብዙ ጥቅሞችን እንደሚያገኝ አጫውተውናል።
የከተማ ግብርና ስታዩ ለዓይንሽ ያረካል እንጂ ያምራል እንጂ በጣም ያደክማል። በጣም ልፋት ያስፈልገዋል። የከተማ ግብርናውን ደግሞ አንደኛ ነገር ሰው በቃ ከላይ ከላይ ማየቱን ነው እንጂ ውስጡ ገብቶ ቢሰራ ከውስጡ አይወጣው። ለምን ጥቅም አለው። ጥቅሙ ምንድን ነው? ለጤንነትሽ፣ እንደገና ከዛ ላይ ቀንጥሰሽ የምትበይውን ለልጆችሽ የምታደርጊውን በቃ እምዬ ጓዳ በይ።
ማለት ይሄ ቆሻሻ ማጣያ ነበረ። ቆሻሻ ማጣያውን መንግስት አከፋፍሎን ቆስጣ፣ ጎመን፣ ጥቅል ጎመን፣ የአበሻ ጎመን እና ቀይ ስር እነ ካሮትን እነ ሰላጣን በጣም የተለያዩ ሁሉንም የአትክልት ዘሮችን እያመረትን ለእኛም ለህብረተሰቡም እየሸጥን እንገኛለን።
ከተማ ግብርናን ከፈለግሽው አንቺ ፍላጎት መጀመሪያ ውስጥሽን ማሳመን ነው። አንድ ነገር ለመስራት ስትፈልጊ ውስጥ ማሳመን ነው። ውስጥሽን ካሳመንሽው ድንጋይ ራሱ ፈንቅለሽ የምታኪበት ሰዓት ላይ ትደርሻለሽ ማለት ነው። ዳበራ ላይ አፈር ኮምፖስት ትሞይና ችግኝ እዛው አፍልተሽ እዛው መትከል ትችያለሽ። ሃይላንድ ደግሞ ተጠቅመሽ ከተጠቀምሽ በኋላ እሱን ቆርጠሹ በሳስተሽ እዛው ላይ ችግኝ ማፍላት ትችያለሽ። ከዛ ላይ ደግሞ ወደ ሌላ ማባዛት ትችያለሽ።
ለመሆኑ የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽን በመዲናችን ለሚገኙና እንደነ ዶክተር መላኩና እንደነ ወይዘሮ ብርቱካን በከተማ ግብርና ዘርፍ ለተሰማሩ ዜጎች ምን አይነት ድጋፍ እያደረገ ይገኛል?
ግብርና ስራውን ከማዘመን አንጻር በጣም ኋላ ቀር ሊባል የሚችል ነበር። ምናልባት ቀጥለው ያሉ የክልል ከተሞችን ብናይ የተሻለ የአሰራር ስርዓት ያላቸው ናቸው እና በዚህ ረገድ ምንድን ነው መቀየር የምንችለው? ከግብአት አንስቶ፣ ከመሬት ዝግጅት አንስቶ፣ አርሶ አደሩን ንቃተ ህሊና ስራውን እንዲወደው ከማድረግ አንስቶ ምን መሰራት አለበት የሚለውን ለይተን 5000 ሄክታር መሬት የአርሶ አደሩ ብቻ ይዞታ እንዲለማ ያደረግንበት ሁኔታ አለ። ከዚህ 5000 ሄክታር ውስጥ ምንድን ነው አርሶ አደሩ የሚያስፈልገው?
የሚለውን ለይተን ወደ 10 ሚሊዮን ብር የሚያወጣ የግብአት አቅርቦት በከተማ አስተዳደሩ የቀረበበት ሁኔታ አለ።
በሌላ በኩል ወቅቱ የኮቪድ-19 ወረርሽኝ ጫና ያስከተለበት መሆኑን ተከትሎ የምግብ ዋስትናችን አደጋ ላይ መውደቁ አይቀሬ ነው የሚለው ኮሚሽኑ ለዚህም መፍትሄ የሚሆኑ እቅዶችን አቅጄ እየተንቀሳቀስኩ ይገኛለሁ ብሏል።
ኮቪድ-19 ሲመጣ እንደሚታወቀው የዓለም ነባራዊ ገጽታን የቀየረበት ሁኔታ በፊት ባቀድነው ሳይሆን ከእቅዳችን ውጪ ለተፈጠረው ችግር መፍትሄ የሚሆን ሌላ አማራጭ መፍጠር እንዳለብን በተለይ ደግሞ ከምግብ ጋር ተያይዞ ያንንም ምክንያት በማድረግ ጠቅላይ ሚኒስትራችን አቅጣጫ አስቀምጠው ነበረ። አንድ መሬት ጾሙን እንዳያድር የሚል፣ እኛም ያንን አቅጣጫ ተቀብለን ሊገጥመን የሚችል የምግብ እጥረትም ባለን potential ባለን መልካም አጋጣሚ ተጠቅመን እንዴት ይሄ መጥፎ ጊዜ መሻገር እንችላለን የሚል የትኩረት አቅጣጫችንን ይዘን ወደ ተግባር የገባንበት ሁኔታ ነው ያለው። በዚህም ረገድ እንግዲህ በጣም ሰፊ ሊባል የሚችል መሬት ሊለማ የቻለበት ሁኔታ ነው ያለው።
በመጨረሻም ወይዘሮ ፈቲያ የግብርና ስራ ከከተሜነት ተነጥሎ የማይታይ ተግባር እንደሆነና ሁሉም ሰው የከተማ ግብርናን ቢሰራውና ቢጠቀመው መልካም እንደሆነ ነው መልእክታቸውን ያስተላለፉት።
ህብረተሰቡ ወደ ከተማ ግብርና ሲሰማራ ከከተሜነት ጋር የሚጣረዝ ነገር ነው ብሎ ማሰብ ሳይሆን ከከተሜነት ጋር እንዴት አብሮ መሄድ ይችላል የሚለውን በመገንዘብ የራሱን ምግብ ማምረት፣ ምናልባት table ኡን ከቤት ውስጥ ገፍቶ ወደ farm ኡ፣ farm ስንል እንግዲህ በከተማ ግብርና concept ውስጥ farm ስንል ሰፊ መሬት ጓሮ ላይ ያለ ወይ በረንዳ ላይ ያለ ማለት አይደለም። Farm ስንል ግድግዳን farm ሊሆን ይችላል። አጥራችን farm ሊሆን ይችላል። ወይም የከተማ ግብርና የምንሰራበት መስሪያ ቦታ ሊሆን ይችላል። ጣሪያችን፣ አዲስ አበባን በከተማ ግብርና ያሸበረቀች ከተማ ማድረግም ይቻላል። ቆርቆሯችን ላይ እኮ አንድ የንብ ቀፎ ብንሰቅል የንቦቹ ዝማሬ በራሱ የእኛን መንፈስ ያድሰዋል። ግድግዳችን ላይ ቲማቲም እናምረት ብንል የቲማቲሞቹ ዘለላ በራሱ ለአይምሯችን ምግብ ነው። ልክ ሆዳችን ብቻ አይደለም በከተማ ግብርና ሙሉ የሚሆነው፣ አይምሯችንም ጭምር ነው። እና የከተማ ግብርና ከከተሜነት ጋር አያይዞ መስራት ብዙ ብዙ multi purpose፣ ልክ ገጠር ላይ ከምናበቅለው ጤፍ ወይም ከምንዘራው ስንዴ በላይ ነው የከተማ ግብርና።